ሉሊት ብዙ ነገሮችን ለማበላሸት እየሞከረች ነው። ኤፍራታ ከያፌት እርጉዝ እንደሆነች ወይም ደግሞ እንግዲህ እውነት ለመናገር ናታንንም ብትበላት የያፌት ልጅ ትበል የምን ትበል አላውቅም፣ ብቻ ግን እርጉዝ እንደሆነች ነው የነገረቻት። እዚህ ጋም ደግሞ ናታን በጣም እየተጨናነቀ ነው። ሉሊት ያገኘችው ወረቀት ወይንም ያን የተፈራረሙበት የተለያዩ ነገሮች ያለበት ወረቀት ምንድን ነው? ያንን ወረቀት ፎቶ አንስታ ወይንም ደግሞ ሂዳ ለያፌት ትነግረዋለች። ያፌት ጋር ደግሞ የሚሰሩ ሴቶች ላይ ከሴቶቹ አንዷ ልጅ እንደጠፋች ነው የተነገረው። ሀይዋን ብትሆን በጣም ነው ደስ የሚለኝ። ሀይዋን የቤዛ ጓደኛ የጠፋችው እሷ ብትሆን በጣም ደስተኛ ነኝ። ምክንያቱም እሷ ወጣች ማለት በጣም ብዙ ነገሮችን እዛ ያሉትን ሴቶች ህይወት ትታደጋለች ብዬ አስባለሁ። ምክንያቱም በሙያዋም ፖሊስ ናት። ከፖሊሱም ጋር ከፖሊሱም ፍቅረኛዋ ጋርም ደግሞ እነናታን እኩል አብረው እየተባበሩ ፖሊሱም ጋር አብረው እየሰሩ ነው ማለት ነው። የሀይዋን ፍቅረኛ ጋራ እሱም ፖሊስ ነው። እነ ቢኒና እነ ናታን አብረው ከሱ ጋር እየሰሩ ነው ከመርማሪው ፖሊስ ጋር። እና ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome፣ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ብዙ ነገሮች እየተፈጠሩ ነው። በጣም በጣም አስፈሪ ነገሮች ማለት ነው። በተለይ የዲያራ እናት በጣም ብዙ ነገሮችን እንትን ብላለች። በጣም ደንግጣለች። ይችን ሴት ከየት ነው ያገኘሃት? ወይኔ ልጆቼ እያለች በጣም በጣም ተሳቃለች ማለት ነው። ምክንያቱም የሆነ ያደረገችው ነገር እንዳለ ወይንም ደግሞ ያችኛይቱ ሴት ማናት? ቤዛንን ነው ያፌት ማን ነው ቤዛንን ነው እንደዛ የምትላት ወይንስ ጽዮንን ነው ወይንስ ደግሞ አላቅም ሉሊትን ነው? ማንን ነው በፎቶ አይታ የደነገጠችው? በጣም በጣም የሚያስደነግጠው በእርግጥ እርግጠኛ ነኝ ሉሊትን አይታ ነው እንደዛ የምትደነግጠው። ምክንያቱም ሉሊት ማለት በጣም ብዙ ነገሮችን አጥፍታለች፣ ብዙ ነገሮችን ሰርታለች ማለት ነው። እና ስለዚህ ሉሊትን አይታ ነው ሊደነግጥ የምትችለው ወይንም ደግሞ ቤዛንን ነው። ምክንያቱም ታውቃላችሁ ቤዛንም አባቷንም እናቷንም አታ በጣም ብቻዋን እንትን የምትል ልጅ ናት። እና ስለዚህ የዲያራ እናት ማንን አይታ ነው በፎቶ ላይ የደነገጠችው? ይቺ ማናት? ልትበቀለኝ ነው የመጣችው፣ እነዚህ መንፈሶች፣ እነዚህ ምናምን እያለች በጣም ነበር እንትን የምትለው። እና ቤዛም ደግሞ እያደረገች ያለችው ነገር በጣም የሚያስፈራና የሚያስደነግጥ ነገር ነው። ጽዮንን ወደ መጀመሪያ አካባቢ ላይ አይተናታል። ከዛም በኋላ ሆስፒታል ሂዳ ከመጣች በኋላ ግን መናገር እንደማትችልና ዝም ብላ ማየትና ማልቀስ ብቻ ነው፣ መናገር አትችልም። ጽዮን አሁንም ሌላ ትልቅ አደጋ ደርሶባታል። ይህም አደጋ ደግሞ ቀስ በቀስ ይመለስላታል ብዬ አስባለሁ። ግን ደግሞ በጣም የሚያስፈራ ሁኔታ ላይ ነው ያለችው ማለት ነው። ምክንያቱም ሆስፒታል ሂዳ ከመጣችን በኋላ በጣም ማስታወሷን ሁሉ እንትን ብላለች እና እውነት ለመናገር ግን የማስታወስ ችሎታዋ የተነጠቀች አይመስለኝም። ብቻ ግን መናገር ነው የማትችለው መሰለኝ። እና እስቲ በቀጣይ ክፍል እንግዲህ ጽዮን ያጋጠማት ነገር ያው መናገር እንደማትችል ወይም ደግሞ መናገር ያልፈለገችው አውቃ ነው ወይንስ የእውነት ነው? ይህን ነገር ብቻ ነው ማወቅ የፈለኩት። ምክንያቱም ጽዮን የሆነ ነገር አስባለች ወይንም ደግሞ ምላሷ እንዲታሰር ወይንም ደግሞ ምላሷ እንደማይናገር ያደረገችው አውቃም ሊሆን ይችላል። ምክንያቱም ሉሊት የሆነ ነገር እንደምታረጋት ታውቃለች። ማውራት ከቻለች ትናገርብኛለች ብላ ማለት ነው። መናገር ካልቻለች ግን ምንም አታረገኝም ብላ ስለምትተዋት የፈለገችው ማድረግ ትችላለች እና ትንሽ በጣም ነገሮች አወዛጋቢ ሆነዋል። ያፌትም እዛ ጋር የራሱን እንትን እያካሄደ ነው። በዚህ ሳምንት እንወጣለን እንሄዳለን ብሏታል ከዚህ ሀገር ሊወጣ። መርማሪው ፖሊስ ግን ያፌት ከሀገር እንዳይወጣ እንዳሳገደበት ግን አያውቅም ማለት ነው። እና ብቻ ኤፉዬም ከያፌት አክስት ልጅ ጋር ሆና ማለት ነው ውጭ ላይ ወጥታ ምናምን walk እያደረገች ምናምን ነበርና በጣም የሚመች ልጅ ነው ማለት ነው። በጣም ቀና ነው ልጁ ማለት ነው። እና በፊት ላይ እንደሚናገረው እንደሚያወራው ግን በጣም ክፉ ሰው መስሎ ነበር። እና የዲያራ እናትም አይታ እንደዚህ ልትበሳጭና እንደዚህ faint ልነቅል ያደረሰችበትን ሰው ማወቅ ነው የፈለጉት የእውነት ለመናገር።